ሰላም የጃጊሶ ቤተሰቦች፣ The Invisible Boy የተሰኘውን ቀጣይ ክፍል ይዤላችሁ ብቅ ብያለሁ። ፊልሙ የእኔንም የእናንተንም ልብ አንጠልጥሎ እንደቆመ ይገባኛል። አይዟችሁ ደርሼላችኋለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉን ስል በፍቅር እጠይቃለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ comment፣ share እያደረጋችሁ ቤታችንን ሞቅ ሞቅ እንድታደርጉልኝ በትህትና ጠይቃችኋለሁ። አሁን ግን ብዙ ወሬ ሳልፈተፍት በቀጥታ ወደ ፊልማችን ይዣችሁ ልግባ። ባለፈው ክፍላችን ማይክል የሚወዳት ልጅ በአይኑ ፊት ለፊት ስትታፈን መመልከት ቢችልም የአቅሙን ለማስጣል ቢሞክርም ሳይሳካለት ቀርቶ እንደነበር ተመልክተን ነበር። ለዛሬ የተቀጣጠርነው። በዛሬው ክፍላችንም የሚከተለው ሆነ። በቀጣይ ስቴላ የሆነ ስፍራ ሆና ከተኛችበት ስትነቃ እንመለከታለን። ታዲያ የማይታወቁ ሰዎች ቀርበው አፏንና ሰውነቷን በመመርመር የማትታይ ልጅ መሆን አለመሆኗን ለማወቅ እየጣሩ ነበር። ምክንያቱም እነዚህ ሰዎች የሚሰወረው ሰው ጾታው ምን እንደሆነ አያውቁም፣ ማን እንደሆነም ግንዛቤ የላቸውም። በደንብ ከመረመሯት በኋላ ልጅቷ ምንም አይነት ኃይል የላትም ብለው ድምዳሜ ላይ ይደርሳሉ። የማይታየው ሌላ ሰው ነው በማለት እሷን ለዚህ ዓላማ ብለው ከዚህ ቀደም ወስደዋቸው ከነበሩት ሁለት ልጆች ጋር ያገናኟታል። እኚህም ልጆች ከዚህ ቀደም ጠፉ ሲባል የነበሩት የትምህርት ቤት ጓደኞቿ ነበሩ። ታዲያ ሲገናኙ ደስ በሚል መተቃቀፍ ፍቅራቸውን ይገላለጻሉ። እዚህ ጋር ማይክል የማይታይ ሆኖ የሚወዳትን ልጅ ለማዳን ሲዘገጃጅ እንመለከታለን። ነገር ግን እናቱ ልብሱን ለመልበስ ሲፈልግ ልብሱን እንዳጠበችበት ይነገረዋል። ይህ ማለት ደግሞ ልብሱ ኃይሉን አጣ ማለት ነው። ተበሳጭቶ እናቱ ነገሮችን በራሴ እንድሰራና እንዲሳካልኝ አትፈልጊም፣ ምክንያቱም አንቺ ትክክለኛ እናቴ አይደለሽም ይላታል። ይህም በጩኸት እየተናገረ ከቤት ይወጣና ሳይክሉን በፍጥነት እየጋለበ ወደ ባህር ዳርቻ ይሄዳል። እናቱ እዚህ ጋር በሰማችው ነገር እጅግ ታዝናለች። ማይክል ጥቁር መነጽር ያደረገ ከዚህ ቀደምም በተደጋጋሚ በርቀት ሲመለከተው የቆየውን ሰው ወደ እሱ ሲቀርብ አየ። አንተ ዘንድ የነበረው ኃይል እኔም ዘንድ አለ፣ ምክንያቱም አንተ ልጄ ነህ አለው ያ ጥቁር መነጽር ያደረገው ሰው። ቀጥሎም እናትህም ልክ እንደኛ የመሰወር ኃይል አላት ብሎ ይነግረዋል። አስከትሎም ለልጁ እንደዚህ ይለዋል። ከብዙ ዓመታት በፊት በሩሲያ ውስጥ እንኖር ነበር። ያችም ሀገር በኒውክሌር ቦምብ ፍንዳታ ትወድማለች። ይህም የኒውክሌር ቦምብ ፍንዳታው በሕይወት ለተረፉ ሰዎች ከሰው በላይ የሆኑ ችሎታዎችን ያላብሳቸዋል። እንደዚህም ያሉትን ሰዎች ደግሞ ለማሰባሰብ ቡድን ተፈጠረ። የዚያ ቡድን መሪ ደግሞ አረመኔና ጨካኝ ነበር። በእስር ቤት አስገብቶ ሲጠቀምብን ከረመ። ብዙ ቀናት አለፉ። እኛን መጠቀሙንም ቀጠለ። በዚያ ጊዜ በጣም የወደድኳትን አንዲት ሴት ልጅ በዚያ ተገናኘኋት። እሷም እናት ነበረች። ከቆይታ በኋላ ተዋደድንና ለማምለጥ ወሰንን። በአረመኔው መሪ ጭካኔ እየተጎዳሽ እዚያ አትቆይም አልኳት። አንተ እንደተወለድክ ሁለታችንም ይዘን ሸሸን። ነገር ግን የዚያ ጨካኝ መሪ ቡድን አባላት ከኋላችን ያሳድዱን ጀመር። ስለዚህ እናቴ ሕይወቷን መስዋዕት ለማድረግ ወሰነችና አንተን ይዤ ሁለታችንንም ከዚህ ቦታ እንድንወጣ አዘዘችኝ። እሷም የመሰወር ችሎታ ነበራትና ራሷን አሳልፋ ሰጠች። ከዚያ ጊዜ ጀምሮ ተሰውራ ቀረች። ብቻዬን ላሳድግህ አስቤ ነበር። ነገር ግን በዚህ መንገድ ሕይወታችን አደጋ ላይ ይወድቃል ብዬ ሰጋው። ስለዚህ ከፖሊስ መኮንን ቤት ፊት ለፊት አስቀምጬክ ተሰወርኩኝ። ያንተ ሕይወት ከኔ የተሻለ እንዲሆን ስል ይህን አደረግኩኝ አለው። በመቀጠልም ማይክል እና የነበረኝ ኃይል ከልብሱ የመጣ ሳይሆን እንደውም ቀድሞ አብሮኝ የነበረ ነው ማለት ነው። አባቱም አዎን ልጄ፣ እሱ ብቻ ሳይሆን ከተጠቀምክበት እንደው የሰውን አይምሮ የማንበብ ሌሎች ሌሎችም ብዙ ኃይሎችን ከኛ ወርሰሃል አለው። በመቀጠልም እናም ያቺ አንተን ያሳደገች ሴት እጅግ በጣም ደግ ነች፣ ከልቧም ትወዳለች፣ ይቅርታ ልትጠይቃት ይገባል ብሎ መከረው። ከዚያም የማይክል እናት እሱን እየፈለገች ወደዚያ መጣች። ማይክልም ልክ እንደ አባቱ ምክር ይሄድና ይቅርታ ይጠይቃታል። ደስተኛ ሆነው ሁለቱም ወደ ቤት ይመለሳሉ። ወደ ቤት እንደተመለሱ የአእምሮ ሐኪም ተብዬው ተከታትሏቸው ይመጣል። ማይክል መሰወር እንደሚችል ደርሶበታል። ልክ እንደሱ ሌላ ማን መሰወር እንደሚችል ለማወቅ ሚስጥር ማወጣጣት ይጀምራል። ማይክልም ከዚያ ሮጦ ይጠፋል። በሌላው በኩል ማይክልን መውደድ የጀመረችው ቆንጅየዋ ስቴላን እንመለከታለን። እሷም ተጠልፋ በመርከብ ውስጥ ነች። ከዚያ ለማምለጥም ትሞክራለች። ብዙ ርቀት የሚዘረጋ እጅግ በጣም ግዙፍና ደማቅ የመቆጣጠሪያ ባትሪ አገኘችና አበራችው። ማይክልም የሰጡትን ምልክት ተመልክቶ በፍጥነት ሊያድናቸው መጣ። የማይክል አሳዳጊ እናት እዚህ ጋር በጣም መጨነቅ ትጀምራለች። የማይክል አባት ወደ እርሷ በመምጣት አትጨነቂ፣ ማይክል ወደ አንድ ቦታ ሄዶ ነው፣ በቅርቡ ይመለሳል ይላታል። ቀጥሎ ማይክል ሲበዛ ደፋርና ቀልጣፋ ሆኖ እንመለከተዋለን። የማይታይ ሆኖ ወደ መርከቡ በመግባት በቀላሉ ሁሉንም ያሸንፋቸዋል። የታገቱትንም ያድናቸዋል። ስቴላም በመቀጠል እኔም የተቀሩ ሌሎች ሰዎችን ማዳን እፈልጋለሁ ትለዋለች። ማይክል ሽጉጥ ሰጣትና ለደህንነትሽ ይጠቅምሻል አላት። ነገር ግን ልጅቷ ሳያስበው ዞር አለችና ሽጉጡን ማይክል ላይ ደቀነችው። ማይክል በጣም ተደናገጠ። ትንሽ አሰብ አደረገ። በዚህ ተግባሯ ውስጥ የሌላ ሰው እጅ አለበት ብሎ ተጠራጠረ። እሷም በአስማታዊ ቁጥጥር ስር ነበረች። ያደረገችውን በታዘዘችው መሰረት ነበረ። አንድ ሰው ነው እንዲህ አይነት እርምጃ እንድትወስድ ያስገድዳት። እውነታው እሱ እንዳሰበው ከሞላ ጎደል ተመሳሳይ ነበር። ማይክል ትንሽ ከታገሰ በኋላ በቦታው ሌላ ሽማግሌ እንዳለ ተመለከተ። ሽማግሌው አካል ጉዳተኛና ዊልቸር ተጠቃሚ ቢሆንም ማንንም ሰው ግን በእጁ ከነካ አእምሯቸውን የመቆጣጠር ኃይል አለው። በዚህም ተጠቅሞ ነበር የአእምሮ ሕክምና ባለሙያውንና የሚወዳትን ልጅ አስገድዶ በሱ ላይ እንዲያምፁ ያደረገው። ይህ የተረገመ ሽማግሌ ማይክልን አግቶ ሰርጓጅ መሳሪያ ተጠቅሞ በውሃው ውስጥ ለውስጥ እሱ ወደሚፈልግበት ወደ ሌላ ከተማ ይዞት መሄድ ይጀምራል። የማይክል አሳዳጊ እናትና አባት እዚያ እስኪደርሱ ድረስ ማይክልን ይዘው ተሰውረዋል። እዚህ ጋር ማይክል እምቅ ችሎታውን በደንብ ይጠቀምና የታሰረበትን በጣጥሶ አካባቢውን አወዳድሞ ሽማግሌውንም በብረት ቤት ውስጥ ዘግቶበት ከቦታው ይወጣል። በመቀጠልም የታገቱ ጓደኞቹን በመሄድ ነፃ ያወጣቸዋል። እናቱ ልጇ ደህና ሆኖ በማየቷ እጅግ ተደሰተች። ከውሃው ወደ መሬት ሲወጡ ብዙ ሰዎች ሊመለከቷቸው ተሰብስበው ነበር። ማይክልም እሱን ከማየታቸው በፊት ይሰወራል። የማይክል አባት ወደ ማይክል ቀርቦ ልጄ ሆይ በእርግጥ ታላቅ ኃይል አለ፣ ነገር ግን እኔ በምስጢር እንደጠበቅኩት አንተም ኃይልህን ከሌሎች ሰዎች መደበቅ አለብህ። ያለህን ኃይልና ችሎታ በሕዝብ ላይ ያለ አግባብ ከመጠቀም መጠንቀቅ አለብህ። በዚህ ምድር ላይ ስትኖር ልክ እንደ ሌሎች ተራ ሰው ሆነህ ኑር። ከዚያም ህይወት ቀላልና አስደሳች ትሆንልሃለች ይለዋል። ከዚያም አባቱ ወደፊት በመሄድ የእያንዳንዱን ሰው ትውስታ በኃይሉ ያስወግዳል። ምንም ነገር እንዳላዩ እንዲሁም ምንም ነገር እንዳልተፈጠረ ያደርግባቸዋል። ሁሉም ሰዎች ከዚህ ክስተት በፊት ወደ ነበረው ትውስታቸው ሲመለሱ ልጆቻቸው እንደታፈኑ ያውቃሉ። ከዚያም ማይክል ሊያድናቸው በሄደበት ጊዜ ምርጥ የፖሊስ መኮንን የሆነችው እናቱ አብራው ሄዳ ሌሎች ልጆቹንም እንዳዳነች ይረዳሉ። ከዚያ የማህበረሰቡ ሰዎችና ልጆቻቸው እሷን ለማመስገን ይረባረባሉ። በማግስቱ ማይክል ወደ ትምህርት ቤቱ እንደ ማንኛውም ተራ ተማሪ ሆኖ ሲሄድ እንመለከተዋለን። እዚህ ጋር ጉልበተኞቹ እንደለመዱት ማሾፍና ማስፈራራት ሲጀምሩ ከዚህ በፊት አይቶት በማያውቁት ድፍረትና በራስ መተማመን ቆጣ ብሎ ከዚህ በኋላ እኔን ባትዳፈሩ ነው የሚበጃችሁ ይላቸዋል። ያልጠበቁት ምላሽ ነበር። አይናቸው ፈጠጠ፣ ተገረሙ። በፊልሙ መጨረሻ ላይ የማይክል ወላጅ እናትና ታናሽ እህቱ አሁንም በሕይወት እንዳሉ እንመለከታለን። ያኔ ችግር በገጠማቸው ጊዜ የማይክል አባት ሁለቱንም በተለያዩ ቦታዎች ደብቆ ነበረ የሄደው። አንዱ በአባቱ አንዷ ደግሞ በእናቷ ደህንነታቸው የተጠበቀ እንዲሆን በማሰብ ማለት ነው። እዚህ ጋር የማይክል እናት እህቱን ፍለጋ ስትነሳ ፊልማችን ይጠናቀቃል። የተወደዳችሁ ቤተሰቦቼ ፊልሙ እንደተመቻችሁ እርግጠኛ ነኝ። በቀጣይም ቆንጆ በሆነ ፊልም በድጋሚ እንገናኛለን። እስከዚያ ድረስ ግን እናንተ like፣ comment እንዲሁም share እያደረጋችሁ ቆዩኝ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ እያልኩኝ የዛሬን በዚህ አበቃለሁ። ቀጣይ በአስገራሚ የፊልም ገለጻ እስክንገናኝ ድረስ ሳምንቱ የእናንተ ይሁን። ጃጊሶ ፊልሞች።